ማማ ሰፈር የሚከራይ ቤት ምናምን አለ እንዴ? ምንድን ነው እሱ? ምን ችግር አለው? ስልኳን ትስጠኝና ካገኘች ትደውልኛለች። አይ serious አውቀሽኛል እንዴ? ተበልተሃል እሸቱ፣ በእናትህ እንትን መነጽር ምናምን አድርገህ ትፎግራለህ እንዴ? በጣም ልጅ ነች፣ ቅልጥፍ ያለች ነች። ችግር የለም ወርዳ። በቆልቱ ታዲያ የት አለ? ልጁን አውርደው። ማማ ሰፈር የሚከራይ ቤት ምናምን አለ እንዴ?
የሚከራይ ቤት አለ። እሷ ናት እዚህ ሰፈር።
የሚከራይ ቤት ሰፈር አለ? አልሰማሽ? ምንድን ነው እሱ? ምንድን ነው? ኧረ ተይ አንቺ፣ በልጅነታችን እንበላ ነበር ይሄ ነገር። በቆልት የሚባለው ነው። Wow እየሸጥሽ ነው ማለት ነው? ስጪኝ በእናትሽ፣ ትዝታዬን ቀሰቀስሽብኝ። ልጅ እያለን እኛም ያው እንበላ ነበር። በቆልት ነው የሚባለው፣ ባቄላ አይደለም። እሺ ታዲያ በዚች ፌስታል በትንሽዬ ነው የምትሸጪው?
አይ እንደዚህ አይደለም፣ በዘንቢል ነው የሚያዘው።
አሃ ታዲያ ዛሬ እንዴት ነው? አልቆ ነው?
በትእዛዝ የመጣ ነው።
በትእዛዝ ነው። ልጅሽ ነው እሱ?
አዎ።
ና እስኪ ባባይ፣ ስም ማን ነው?
ያብ ስራ ይባላል።
ያብ ስራ ይባላል።
ትዝታዬ ስላልኩኝ ያው
ትዝታዬን ቀሰቀስሽብኝ። ማን ነው ስምሽ አንቺ?
እምወዳት።
አወጣሽ እዚሁ ለራስሽ አዲስ ስም?
አባቴ ያወጣልኝ።
Okay። እና ሰፈር የሚከራይ ቤት አታውቂም?
አላውቅም፣ ለሰፈሩ አዲስ ነው።
ወይ ስልክሽን ስጪኝና ካገኘሽ ትነግሪኛለሽ።
ሰፈሯ እዚህ አይደለም።
ምን ችግር አለው? ስልኳን ትስጠኝና ካገኘች ትደውልኛለች። ያው ካገኘች እንድደውልልኝ ነው እኔ ስለማልፍ በዚህ ሰፈር። ወይ አንቺን ሊያዝ።
ምን አይነት ቤት ነው የምፈልገው?
G+3 ነገር ሆኖ ከውጭ የሚመጣ ወንድሜ ስላለ ጽድት ያለ ነገር እስከ 40 50 ሺህ ብር ድረስ።
እኔ አላውቅም፣ ደላላ ጠይቅ።
ደላላ በቃ እሷ የምታውቅ ትመስላለች። እዚህ ሰፈር አይደለሽም አንቺ? ስልክሽን ስጪኝና ይኸውልሽ ደላሎች ምናምን ካሉ ትደውይልኛለሽ።
እንጃ።
ምን እንደሚያስቅሽ?
አሳቀኛል።
ምኑ ምን እንደሚያስቅሽ? ምንድን ነው ያሳቀሽ?
አሳቀኝ።
አይ serious አውቀሽኛል? ማን ነኝ?
ኮሜዲያን እሸቱ።
እንዴ ተበልተሃል እሸቱ፣ በእናትህ እንትን መነጽር ምናምን አድርገህ ትፎግራለህ። እንዴት ነሽ? ደህና ነሽ? ሰላም ነሽ? እንዴት አወቅሽኝ?
ፕሮግራምህን
አይደለም አሁን ያወቅሽው ይሄን ስገዛሽ አውቅሻል?
አላወቅኩም።
ስልክ ስጠይቅ እንዴት ናችሁ? ሰላም ናችሁ? ምን አድናቂ ከሆናችሁ ኮሜዲያን እሸቱ የሚባል አዲስ tube ከፍቻለሁ፣ subscribe አድርጉ። አዲስ ኮሜዲያን እሸቱ official የሚባል በስሜ።
ችግር የለም።
በቃ እንደገባችሁ።
ማን ነው ግን እንደዚህ ሳመክ? እዚህና እዚህ አንጎልና አንጎል።
እንዴት?
እንደዚህ አድርጎ ሳመክ?
ሊፕስቲክ አለ እዚህና እዚህ Prank እያረግሽ ነው አንቺ?
እና ሁለት ቦታ ይኸው ቀንድ ቀንድ። እባክህ ምናምን።
እኔ prank ላረግ ብዬ አንቺ እያረግሽ ነው። በህልሜ ጀመራችሁኝ። በሌሊት ስተኛ የምትስሙኝ ሰዎች ስነ ስርዓት ያዙ።
ኮፍያው ነው።
ኮፍያው ነው። አዎ ኮፍያው ነው።
አይ ቀይ ነው ኮፍያውም ጠርጥሬ።
አንቺ ከባድ ሰው አንተ ባሏ አንቺ በቃ አለቀለት። ምንም ማምለጥ አይችልም። እና ያወቅሽኝ ስልክ ስጥቅ ነው አይደል?
ስልክ ስጠይቅ ነቃሁ።
ከዛ ፊት አልባነንሽም። በምንድን ነው ያወቅሽኝ? በድምጼ?
በድምፅህ ማውቂያለሁ፣ ግን ያው ብዙ ጊዜ እከታተላለሁ።
ተይ እንጂ በጣም አሪፍ surprise ነው ዛሬ። Surprise! እንዴት ናችሁ? አረ subscribe እየተደራረግን ምን ላሽ ልትሉኝ ነው እንዴ? እንዴ አረ ቤተሰብ እንዴ! ይኸው አዲስ tube ከፈትኩ። ኮሜዲያን እሸቱ official tube subscribe። አዎ Donkey Tube ያው አለ። Donkey Tube የህፃናቱ ምናምን ታውቂዋለሽ። እሱ Donkey Tube ነው። ይሄ ደግሞ ኮሜዲያን እሸቱ official ይላል። አዲስ የ YouTube channel ነው። የሆነ personal ነገሮችን እዛ ላይ በጣም የሚያዝናኑ የሚያስተምሩ ነገሮች።
ስራዎች ደስ ይላል።
Thank you።
አሁን ራሱ እያየሁት ነበር ቤት
አይደለ? በቃ የምንለፈው እናንተን ለማዝናናት ነው። ግን subscribe ካልተደረገ አይደርስም። Notification ይመጣል። በቆል ትበላለህ brother። Subscribe ካረክ በነፃ ትበላለህ። አ በቆልት subscribe ካረክ በቆልት በነፃ።
ምን አልከኝ?
Subscribe ካረክ በቆልት በነፃ። ወተት ነው ያዝከው? በጾም ምን ያደርግልሃል? በበቆልት surprise ተደርገናል። እስቲ ወደ ቤት እንሂዳ። ቤት የት ጋር ነው ቤትሽ? የቱ ጋር እንሂድ? በቃ በሌላ እቃ ነው የሚያዘው። ቆንጆ ነሽ ደግሞ በስመ ውበት በጣም ፈሰሰብሽ።
ኧረ
እውነት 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 over ነው የሆነብሽ። Over። ምን ላግዝሽ? ልጁ ላግዝሽ? እቃው ላግዝሽ? ቤቶች ሰላም ነው። እንግዳ ይዤ መጥቻለሁ። ከባድ እንግዳ። እንዴት ነው? Peace ነው። ያው አብረን የመጣ ነው እንግዳ። እንዴት ነሽ? አለሽ አይደል? እየሰማሽ ነው፣ እያየሽ ነው። ኑሪልን። በልጅነትሽ የተመኘሽውን እግዚአብሔር ሰጠሽ አይደል? ጥሩ ባል፣ ጥሩ ልጆች፣ ጥሩ ቤት ሰጠሽ። ሁሉ ሞላ። ቤት ውስጥ ትዳር አለ፣ ልጅ አለ፣ ሰላም አለ። ግን ደስተኛ አይደለሽም። ለምን? ለምን እንዴ? ለምን ለምን?
እኔ ምንም አሁን ማለት በጣም በረሃ ነው ሀገራችን።
የት?
ሰቆጣ ውስጥ።
እንዴ? ሰሞኑን ሰቆጣ ነበርኩ እኮ እኔ። የት አካባቢ?
ዳህና እንደ ወርቅ የሚባል ቦታ።
ዳህና። እሺ።
እና እኔ ምንም ስለምንም አላውቅም። ሲጀመር በ16 በ13 ዓመቴ ነው የተዳርኩት።
እሺ።
እና እዚህ በፊት ያው በ16 ዓመቴ ወልጄ ነበር እና በዛ ሰዓት ነው ፊስቱላ ያጋጠመኝ ማለት ነው።
ፊስቱላ አጋጠመሽ? እሺ።
ከዛ ያው ቆይቼ በ19 ዓመቴ ምናምን ጓደኛን መያዝ እንዳለብኝ መውለድ እንዳለብኝ ስለተነገረኝ ያው ስወልድ አጋጣሚ ታመመብኝ እዛ በፊትም አዲስ አበባ ነው አውቀዋለሁ።
ልጁ።
እዚህ ነው የተወለደው ሲጀመር።
ሀምሊን ሆስፒታል ገብተሻል?
አዎ ብዙ ጊዜ ተኝቻለሁ። በጣም ብዙ ጊዜ።
እና ተሻለሽ?
ያው ምንም አልልም።
ለውጥ አለሽ?
ያው
ግን አግብተሽ ወለድሽ ከዛ በኋላ?
አዎ ከዛ ስወልድ በቃ ሲታመምብኝ ማለት ከነ ችግሬ ነበረ የያዘኝ።
እሺ።
ሁሉን ነገር አምኖበት ነው።
ባለቤትሽ?
አዎ።
እሺ።
ከዛ ሲታመም እዚህ መጥቼ ስወልድ ታፈነ። ሲታፈን የካቲት ገባ። የካቲት ሲገባ ወደ ዘውዲቱ refer ተባለ። ቀጠሮ እንዳለው ክትትል እንደሚኖረው ነገሩኝ። ከዛ ስኖር እስከ 7 ወር ተቀመጥኩ። ምንም ለውጥ የለውም። ያው በቃ ምንም እንትን የለውም። እንውሰድ ምናምን ስላቸው ሁሉም የእሱ ቤተሰቦችም የኔ ቤተሰቦችም ቢያሉኝ
ማለት
ለኛ ካለው ይድናል፣ ለኛ ካላለው
ሆስፒታል ውሰደው እስቲ።
አዎ እንደዛ ሲሉኝ በቃ እኔ እኮ መከራዬን አይቼ የወለድኩት ልጄ ነው ማለት አገኝ ይሆን ወልድ ይሆን እያልኩ ነበረ።
እሺ።
እንደዛ ስለነበረ በቃ ይዤው መጣሁ ቀጥታ።
ከየት?
ወደ አዲስ አበባ ወደ ዘውዲቱ ማለት ነው።
ዳህና ተመልሰሽ ሄደሽ ነበር እንዴ?
እዛ ነው መኖር ጀምሬ ነበር እኮ።
እሺ።
እኔ እዚህ ሆስፒታል እንጂ አዲስ አበባን አላውቀው።
እሺ።
ከዛ መጥቼ አክስቴ ጋር ስኖር ያው እየተከታተለ ነበረ። እሷ ጠላ ቤት አላት፣ ብቁል ትሰራለች። እና በቃ ማለት ብዙ ጊዜ ስለቆየሁ ወጥቼ መስራት እንዳለብኝ ራሴን ችዬ እንትን አልኩኝ። ከዛ እሷ አይቼ ማዞር ጀመርኩ ማለት ነው።
በቆልት።
ከዛ ያው እግዚአብሔር ይመስገን ያው ሰርቼ ምግብ ገዛለሁ ምን ላለሁ፣ ግን በጣም ይከብደኝ ነበር። ማለት አንደኛ የራሴ ችግር አለ።
ምን?
ያው በፊት ለምን surgery ብዙ ጊዜ ነው የተሰራሁት፣ ወደ 6 ጊዜ ምናምን።
እሺ።
እና ያመኛል፣ ወገቤ ያመኛል፣ እዚህ ጋር ማደንዘዣ በዝቶብኛል።
እሺ።
ከዛ በኋላ አባቴ ነው እዚህ ያለው ህፃን ሰጠኝ። ሌላኛው ማለት ወንድሜ ነው፣ ታናሼ ነው።
እሺ። እሺ።
እሱ ጋር እየኖርኩኝ እየጠበቀልኝ እኔ ልብስ አጠባም ካገኘው ልብስ አጠባ በቆልትም ከሰዓት እየሰራሁ ቆየሁ።
እሺ።
ከዛ እምቢ ሲለኝ ደግሞ አሁን ዘንድሮ ሂጄ መሳፈሪያ ላኩልኝ ብዬ ሂጄ አክስቴን ይዤ መጣሁ። እሷ ከመጣ ወዲህ ለልጁም አላስብም፣ እሷም አለች ቤት።
እሺ።
ያው ያገኘሁትን ስራ እየሰራሁኝ እኖራለሁ።
ኡፍ እግዚአብሔር ይመስገን። ቅድም በር ላይ አክስቴ ያልሽኝ ማለት ነው አለች እሷ አብራሽ።
አዎ አብራኛለች።
ተመስገን። በጣም ጨንቆኝ ነበር።
ሄጄ ሳለቅስባቸው በቃ እኔ እኮ እንዲህ እንዲህ ነው ያው እኔ እዛም ኑሬያቸዋለሁ፣ አይመቸኝም ለጤናዬ።
አ አ አ
ያው ብዙ ነገር አለ በውስጤ የምቀይራቸው ነገር፣ በ6 ወር አንዴ መጥቼ በአመት አንዴ መጥቼ የምወስዳቸው ነገሮች አሉ።
አ
Checkup ም አለኝ።
ከየት?
ፊስቱላ ጣምሊን።
ከሀምሊን? አሃ ምንድን ነው የምትወስጂው?
Bag የሚባል አለ። ያው ብዙ ጊዜ የሽንት ፊኛ እንትን ስለማይል በእሱ ነው የምጠቀመው።
Bag። በ bag ነው የምትሸኚው?
እንደዛ ስለሆነ ያው ከበደኝ ስላቸው ሰጡኝ። አሁን ይህን ሰሞን እግዚአብሔር ይመስገን ማለት እሱ ነበር የሚከብደኝ።
ልጄ ኃይለኛ ነው፣ ረባሽ ነው፣ በጣም ቀውጢ ነው፣ እረፍት አይሰጠኝም፣ አያስተኛኝም ብለሽ በጣም ትማረሪያለሽ አይደል? ግድ የለም አመስግኝ። ልጅሽ ረባሽ ቢሆን ሲያድግ ይተወዋል። ከልጅነት እስከ እውቀት የማይተው በሽታ ያላቸው፣ የማይራመዱ፣ የማይንቀሳቀሱ፣ ራሳቸውን ችለው የማይጸዳዱ ምግብ እንኳን በእጃቸው ጠቅልለው መጉረስ የማይችሉ ልጆችን ወልደው እድሜ ልክ የሚያሳድጉ እናቶች አሉ። ለምን እስከ ምን ይኸው
ቤት በጣም ለይት እንቅልፍ የለውም። አሁን በሱ የተነሳ ራሱ ቤቱን በጣም እለቃለሁ።
እሱ
አዎ ለይት እንቅልፍ የለውም። በቃ በደንብ ይላል ይላል። በቃ ያው ብዙ ነገሮችም ተጽዕኖ ስላሉበት መሰለኝ አላውቅም። እንደዛ ስለሆነ አሁን እግዚአብሔር ይመስገን ያው 3 ሳምንታችን ነው ከመጣን።
እዚህ?
አዎ ከክፍለ ሀገር ሄደን አንድ ወር ቆይተናል።
እዛ ሰቆጣ። እሺ።
እና አሁን ከመጣሁ ቢያንስ ወደ እሱ እንትን አልልም። አሁን በፊት አዝዬም ስሄድ ነበር ከብደኛም በጣም።
አሁን ከበደ ክብደቱ።
አሁን ቀለለ።
ቀለለ አሁን?
አሁን ቀለለ።
እንዴት?
እሱ አይደለም ለእኔ እንጂ ማለት እሷ ስትመጣ እሱን ጥዬ ስሄድ።
አሃ እሷ ያክስትሽ መምጣት ነገሮችን አቀለለልሽ።
አቀለለልኝ።
ድንቅ ነው። እስቲ አንዳንድ ጥያቄዎች ልጠይቅሽ። በቃ ነቃ በይ፣ ከድብርት ራስሽን አውጪ። አቦ ምን ማለት ነው? በቃ በልጅነትሽ ልጅ ተመኝተሻል፣ ትዳር ተመኝተሻል፣ ጥሩ ቤት ባገኝ ብለሻል፣ አገኘሽ አይደል? እግዚአብሔር ሰጠሽ፣ በልጆች ባረከሽ፣ ትዳርሽ አሪፍ ሆነ አይደል? ግን ደስተኛ አይደለሽም። ለምን እንደሚደብርሽ? በጣም ገርሚ ሰው ነሽ።
እኔ ምንም አላውቅም ስለምንም። በቃ ትምህርት ቤት ሶስተኛ ክፍል ነበርኩኝ። ከሶስተኛ ክፍል አቋርጠው ነው የዳሩኝ። ስለምንም አላውቅም፣ ስለ ትምህርትም ስለ ትዳርም ስለምንም አላውቅም።
ምንም ነገር አታውቂም። ልጅሽ ላይ ለመጨከን ያሰብሽበት ቀን አለ?
የለም።
የለም። ተቀብለሽዋል? አይከብድም? አሁን እንቅልፍ የሌለው ልጅ ነው፣ የአእምሮ እድገት ውስንነት አለበት።
ለእኔ አይከብደኝም። ለእኔ አይከብደኝም።
አይከብድሽም? እንዴት አይከብድሽም?
ማለት በፊት አሁን በቃ ልጅ እባክህ ሁሉም ነገር ያወቅሁት ከታመምኩ በኋላ ነው። በፊት አላውቅም።
እሺ።
ብዙ ጓደኞቼ ልጅ ያጡ ማለት ያልወለዱ አሉ፣ ባይወልዱ መውለድ ባይችሉ አሉ።
እሺ።
እኔ ግን በቃ እዛ ሁሉ ደግሞ ልንወልድ መተን አራት ሆነን ነው ልንወልድ የገባን ኦፕራሲዮን ክፍል እና ሴት ይጠይቃሉ፣ ሴት ናት። እኔ መድኃኒዓለም የሰጠኝን ነው የምቀበለው።
አሃ እነሱ ሴት ብትሆንልኝ ወንድ ቢሆንልኝ ይላሉ።
አዎ እኔ ግን መድኃኒዓለም የሰጠኝን እያልኩ ሲወለድ በቃ ፈተና ያላለቅም። ስለዚህ መቀበል አለብኝ ነው የወሰንኩት።
ምን ነው ሆዴ ውስጥ ውሃ ሆነ በቀረ፣ ውይ ምን ነው ባልተወለድክ አትበይ። ዛሬ ቢያሳዝንሽ ቢያማርርሽ የነገ ጧሪ ቀባሪሽ ነው፣ ኩራትሽ ነው፣ ክብርሽ ነው። በልጅሽ ተደሰቺ።
እንደዛ ልትቆጭ ትችላለህ፣ ግን አስበው ማለት መውለድ አለብኝ ብዬ ራሴ ስለወሰንኩ እኔ በጎ ፍቃድ ስራ እሰራለሁ።
ተይ እንጂ የት?
ካራ ኮልፌ ወረዳ 2።
ምንድን ነው በጎ ፈቃድ የምትሰሪው?
ማለት ደም ባንክ እሰራለሁ።
እሺ።
በቃ እሳተፋለሁ።
ከመውለድሽ በፊት ነው?
አሁን ልጄ እያለ
ይሄን ልጅ ይዘሽ ትራፊክና ደም ባንክ እየሄድሽ ታገለግያለሽ?
አዎ።
Amazing።
የሚበላውንም ነገር እያሟላሁኝ ከቤት ወንድሜ ነበረ እና ብዙ ነገር ነው የተማርኩት። ማለት እግዚአብሔር ሆይ እኔ ገጠር ብሆንም ከዚህ ፈተና ከዚህ በላይ እንትን አይለኝም። ምክንያቱም በልጅ ተጨቁነ ምን ብለ በቃ ጓደኞቼን ሳይ እኔ ምን ሆንኩኝ እግዚአብሔር ይመስገን እና
ጓደኞቼን ሳይ ምን ሲሆኑ ስታይ?
ወልደው ምናምን በቃ ገጠር ላይ በጣም እንትን ብለው ሳይ ምስቁልቁል ብለው ሳይ ማለት እዚህ በላይ ምንም አልሆንም።
አይደለም። ገጠር ውስጥ ነው ያሉት የአንቺ ቤተሰቦች?
አዎ በጣም ገጠር ነው እና ብዙ ነገር አስተምሮኛል።
አሉ ቤተሰቦች ደህና ናቸው አሁን?
አዎ ደህና ናቸው።
ሲፎራና ፍሎሪዳ መግዛት ስላቃትሽ፣ ይሄ እንትን baking powder ምናምን የምትቀቡትን ነገር ጓደኞች ገዝተው አንቺ ስለቀረብሽ፣ ከዱባይ የመጣ original human hair ገዝቶ መቀጠል ስለተቸገርሽ፣ ጥፍርሽ ሲሰራ እንደ እንትና እንደ ቲቲና እንደ ሮዛ ስላልተሰራ፣ ከልብሶችሽ መሀል ለሰርግ ወይም ለቀጠሮሽ ድንገት ደስ ያለሽን መርጠሽ አምሮብሽ መሄድ ስላቃተሽ፣ ቀጠሮ ሰርዘሽ ቀንሽም ደብሮሽ ዱክክ ብለሽ ትውያለሽ። አረ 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 እግዜርን ፍሪና እዚህ ቤት ግቢ።
ኩል አንዳንዴ እጠቀማለሁ ገጠርም ስለምጠቀም እንጂ ሌላ ነገር አልጠቀምም።
ማክ ምናምን የለሽም?
ማክ ምንድን ነው?
ማክ ምንድን ነው?
አዎ።
ሲፎራስ?
እኔ አላውቅም እንዴ።
ሲፎራ አትጠቀም?
እኔ አላውቅም ሲጀመር ስለ
ሲፎራ human hair ስ?
እኔ አላውቅም።
አታውቂም? ጥፍር ቀለም ለመጨረሻ ጊዜ የተቀባሽው መቼ ነው?
አቢን ሳልወልድ።
አቢን ሳትወልጂ 6 ዓመትሽ።
አዎ።
በዚህ ሁኔታ ሆነሽ የፍቅር ጥያቄ ቀርቦልሽ አያውቅም?
ማለት ይቀርብልኛል። የኔን ውስጥም ያውቅ የለም። አንደኛ የራሴ ችግር አለ። እንደው ደግሜ ልውለድ ብል እንኳን እፈራለሁ። ለምን በቃ ይሄ ልጅ የሆነ ነገር ማግኘት አለበት መጀመሪያ እሱ እያለ እንዴት እላለሁ። ውስጥህን ማያውቅ ይጠይቃል።
አንቺ ግን ከጅለሽ አታውቂም? የሆነ የሚያምር ወንድ አጋጥሞሽ አቤት ሸበላ ቁመና፣ አቤት ቁመና ብለሽ አታውቂም?
ምክንያቱም ውስጤን እኔ ነኝ የማውቀው።
አይደለ? ምንም ልብሽ ደንግጦ አያውቅም?
አዎ።
ፖለቲካ ትከታተያለሽ? የ ideologism፣ ፌዴራሊዝም፣ እንትን ብላሽዝም፣ እንትን ሶሻሊዝም፣ እስቅምጭ realism እና realism እንትኑ ይሄ ያላል እንትኑ ገብቶሻል? እሱን ትከታተያለሽ? እኔ በጣም የሚገርመኝ የእኛ ችግር ሌላ ነው፣ ፖለቲከኞቻችን የሚያወሩት ሌላ ነው። እግዚአብሔር የላችሁ። አመሰግናለሁ። የፖለቲካ አቋምሽ ምንድን ነው?
ማለት?
የማን ደጋፊ ነሽ?
እኔ የአብይ።
ምን አረገልሽ?
እኔ እወደዋለሁ።
ምን አረገልሽ?
ምንም አያርግልኝ፣ ግን ማለት ዶክተር ሀምሌን እናቴ ናት።
እሺ።
ከምንም በላይ የወለደ ምን ያደርጋል?
እሺ።
ግን ከመሞቷ በፊት እንትኗን አሰርቶላታል፣ ሐውልቷን ከደጃፏ ላይ።
ሳትሞት?
አዎ፣ ሳትሞት። እና ስትሞት ደግሞ ሄዶ አይቷታል። ያው ሁሉ ነገር በሌላም እደግፈዋለሁ፣ እወደዋለሁ ማለት እወደዋለሁ። በጣም የምሳሳለት።
እኔ እንኳን የፖለቲካ አቋም ብዬ የጠየቅኩሽ ለምን ነበር መሰለሽ? ፖለቲከኞቻችን ብዙ ጊዜ የሚያነሱት ችግር ሌላ ነው፣ የኛ ችግር ደግሞ ሌላ ነው። ምን ልልሽ ፈልጌ ነው፣ ለምሳሌ አሁን የአንቺ ችግር የልጅሽ ሁኔታ ነው፣ ፊስቱላው አለ፣ ቤት ኪራይ፣ መራብ መጠማት አለ። እንደ ትልቅ ችግር ደግሞ ሀገራችን ላይ ፌስቡክ ላይ የምንወያይበት፣ የምንጣላበት፣ የምናነሳው ነገር ደግሞ ከዚህ ጋር የማይገናኝ ጭራሽ ሌላ ችግር የሚያመጣ፣ ሰዎች አንድ ላይ ተስማምተን ተከባብረን መኖር ስንችል ስለ ቋንቋ ስለ ዘር እያነሳን እንባላለን አይደል?
እሱ እውነት ነው።
ስለዚህ ከዚህ አንጻር ነው ይሄን ጥያቄ ያነሳሁት። በአሁን ሰዓት አሁን ከመንግስት በቀጥታ እያገኘሽው ያለው ድጋፍ አለ?
የለም፣ ግን አሁን safety net የሚባል መጥቷል።
እሺ።
ያው በሱ ጀምረናል፣ ግን ምንም ነገር እስካሁን የለም።
በጣም በህይወትሽ የተደሰትሽበት ቀን መቼ ነው?
ደስታም የለም ሀዘንም የለም።
No war no peace ነው። ሀዘንም የለም።
ሀዘንም የለም ደስታም የለም። ማለት በእንትን ነው በቃ ብዙም አይደለም፣ ተመስገን ብቻ።
እሺ። በህይወትሽ በጣም ያዘንሽበትም ቀን እንዳልጠይቅሽ የለም አልሽኝ። ደስታም የለም ሀዘንም
በህይወት ያዘንሁበት ማስታመም ነው። መጀመሪያ ስታመም።
መጀመሪያ የታመምሽ ጊዜ።
ምክንያቱም የዛን ጊዜ አሁን ይሄ ነው የምለው ነገር የለም። በጣም በቃ ጭራሽ እንደዚህ እወልዳለሁ፣ እንደዚህ ተስተካክዬ እሄዳለሁ፣ ቆሜ እሄዳለሁ ሁሉ አላልኩም ነበር። ግን እግዚአብሔር ይመስገን ይችን መልካም ሰው የጣለልን በቃ ጥቁር ነው ቀይ ነው ምንድን ነው አላለችም። ሁሉን ተቀብላ እናት ናት። ማንም የተጠየፈህን እሷ ናት ተቀብላ ህይወት የሰራችብኝ።
እሷ በህይወት እያለች ነው አንቺ ታከምሽው?
አዎ፣ እኔ 2004 ላይ ነው የመጣሁት።
በስመ አብ። ታክም ነበር ያኔ እሷ?
አዎ፣ ቀለል ያለውን ትሰራ ነበር እና በቃ ብዙ ጊዜ ቆይቻለሁ። ከዛ
እዛ ስንት ጊዜ ቆየሽ?
ቢያንስ አንድ አመት ከምንም ቁጭ ብያለሁ።
አንድ አመት
አልጋ ላይ አንድ 6 ወር አልተነሳሁም፣ እግሬ አይሰራም ነበር።
እሺ።
ከዛ በኋላ ደግሞ ያው ፊዚዮቴራፒ ሰራሁ ብቻ በጣም ብዙ ጊዜ ቆይቻለሁ።
አሁን እግርሽ ሰርቶ መንቀሳቀስ ችለሽ ነው የወጣሽው?
መንቀሳቀስ በቃ ሁሉን ነገር እንትን አድርጌ በቃ ከበፊቱ ደህና ሁኜ ስለምንም ራሴን አውቄ ተረድቼ እንዴት መኖር እንዳለብኝ አውቄ ነው የወጣሁት።
ትምህርትም ይሰጣል እዛ አይደል? ስልጠና ስለ ቢዝነስ ያሰለጥናሉ።
ሁሉ ነገር። እኔ እንዳውም ማንበብ ማጻፍ አልችልም ነበር በፊት። እዛ ነው የተማርኩት።
ማንበብ መጻፍ። እዛ ተማርሽ? ካትሪን ሀምሊን በእውነት እግዚአብሔር ነፍሷን በገነት እንደው በበረከቱ በቸርነቱ ከፍ ያለ ቦታ ያስቀምጣት። በጣም እድሜዋ 60 አመት ነው አይደል እዚህ ሀገር?
አዎ፣ ብዙ ጊዜ ቆይታለች።
ረጅም አመት እዚህ ሀገር በፊስቱላ የታመሙ እህቶቻችን በነጻ እያከመች እየተንከባከበች ህይወታቸውን ቀይራለች። እግዚአብሔር ይባርካት። ምን ብትሰሪ ያዋጣኛል ብለሽ ታስቢያለሽ አሁን ላይ?
ያው ብዙም አይደለም ግን ምግብ ቤት ብዬ አስባለሁ። ወይ ምግብ ቤት በቃ ቆንጆ ሽሮ ቤት በቃ ራሴን እንትን ብዬ ማለት ለጤናዬም እንትን የሚለኝ ሽሮ ቤት ብከፍት እንደዚህ ብዬ አስባለሁ።
ጥሩ ሽሮ ትሰሪያለሽ?
ሽሮ መስራት እችላለሁ።
ባለሙያ ነሽ? እኔም ሽሮ በጣም ነው የሚጣፍጠው፣ ግን ሽንኩርትና ዘይቱን በቃ ሞጅሬው ማለት ነው። Dive ገብቶ 5 ሊትር ዘይት በ2 ቀን ነው እና ሽሮ ይጣፍጥልኛል። እኔም ሽሮ አሪፍ ነሽ።
አዎ፣ ምንም አልልም።
ምንም አትይም። አሁን ደግሞ አክስትሽም አለች። በጣም ጥሩ። የተወደዳችሁ ዛሬ ከኔ ጋራ ወደዚህ ቤት የመጣችው እንግዳችን እህት አገኘሁ ትባላለች። እስቲ እሷ ደግሞ ለምን እንደመጣች ምን ይዛ እንደመጣች ሀሳቧን ታካፍለናለች።
እኔ ከስቶክሆልም ነው የመጣሁት ከስዊድን ሀገር እና እዛ ትንሽ ማህበር አለችን የሴቶች ማህበር እና እኛንን በተቻለ መጠን በቻልን ጊዜ አንዳንድ እርዳታዎችን እናደርጋለን እና አሁንም ከዛው ያው ገንዘቡ ከዛ ነው የመጣው። ማንኛውም እና ጓደኞችን ወክዬ ነው የመጣሁት።
እና በመምጣትሽ ግን ደስተኛ ነሽ?
በጣም ልብ የሚነካ ነው። በጣም የሚያሳዝን ነው። Normally እንዲህ ያለ ነገር አልችልም። ያም በጣም ይረብሸኛል። ግን ጥሩ ነው፣ ማበረታቻም ነው። እንደዚህ ገፍተህ ስትመጣና ስታየው ለ next ም እናደርጋለሁ ብለህ ታስባለህ ማለት ነው። እና በጣም ነው ያዘንኩት፣ በጣም ነው ያዘንኩት። አንዳንዴ ወላጆች ጠቀምን ብለው የሚሰሩት ስራ ያሳዝናል። Anyway ግን አሁን የሆነ ነገር ከወደ ወደ ላሉን ህጻናቶች ቢማሩ ደግሞ ጥሩ ነው። ይሄ ትልቅ አሳዛኝ ነገር ነው።
ያለ እድሜ ልጆች ሲዳሩ ምጥ ላይ በጣም ብዙ ሴቶች ፊስቱላ ያጋጥማቸዋል።
ያለ እድሜ አዎ፣ በጣም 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 በእኔ ጊዜ ቢሆን ይሄ አይደንቀኝም። በእሷ ጊዜ መሆኑ ግን በጣም ያሳዝነኛል። በጣም ያሳዝነኛል። ይሄ በጣም የሚነካ ነገር ነው በጣም። እና ይሄ በዚህ እየተማሩ ወላጆች ልጆቻቸውን እዚህ ውስጥ ባይከቱ ከዚህ በኋላ ጥሩ ነው እላለሁ። እንግዲህ
በጣም ደስ ይላል። የሴቶች ማህበር ስዊድን፣ wow፣ ብዙ አመት ሆናችሁ?
አዎ፣ ይሄ አዎ አንድ 11 አመት መሰለኝ ሞት።
ኧረ ተይ።
አዎ።
እግዚአብሔር ይባርካችሁ። በጣም ደስ ይላል። ለመልካም አላማ ነው የተሰባሰባችሁት?
አዎ፣ ለመልካም እንዲሁ ለእርዳታ ብቻ ነው። እንደዚህ የተቸገሩ በወር የምናዋጣት ገንዘብ አለች። ያችን ገንዘብ አጠር ትንሽ ጠርቀም ስትልልን አንድ የሚረዳ ነገር እናደርጋለን። አዎ።
እሷ ሽሮ ቢዝነስ መስራት ትፈልጋለች። ለዛም መነሻ ይሆናል።
አዎ።
ምን ያህል ይሆናል?
33,250 ይሆናል።
ይሁን። እግዚአብሔር በጣም በጣም ድንቅ ነው። እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። እስቲ እንግዲህ አስረክቢያትና ምርቃት እንቀበላለን።
እሺ።
አዋጥተው ይህንን ገንዘብ ልከውልሻል። እንግዲህ ሽሮ ጀምራለሁ ብለሽ እያሰብሽ ነው። አንቺ ደግሞ ስሜትሽን ንገሪያቸው።
እግዚአብሔር አክሎ ሀሳባችሁን ያስተካክልላችሁ ነው የምለው። እኔ እንጃ። እግዚአብሔር ይስጥልኝ ከምንም በላይ።
ይሄ ብዙ ገንዘብ አይደለም፣ ትንሽ ገንዘብ ነው። ግን እንግዲህ ሰው ብዙ ጊዜ ሀብታም የሆኑ ሰዎች ሲያወሩ በ50 ብር ተነስቼ እዚህ
እውነት ነው፣ እውነት ነው። እንዴ ተበድሬ በቆልት የጀመርኩት ተበድሬ ነው።
ተነስቼ እዚህ ደረስኩ ይላሉና።
እውነት 700 ብር ተበድሬ ስጀምር ወዲያው ነው የከፈልኩት።
ስንት ብር?
በቃ አሁን ምንም ባይኖረኝም የዕለት ጉርሻ ሰርቼ እመጣለሁ። ስራ አልቀርም። ስራ መቅረት አልፈልግም። እግዚአብሔር ይመስገን። አሁን ደግሞ እችን ደግሞ አላጠፋትም ማለት መቶ እንዲያይ ነው የማደርገው። አሪፍ ነገር ሰርቼ እንደ መድኃኔዓለም ፍቃድ ማለት።
ከእግዚአብሔር ጋር የተሻለ ነገር በተለይ ሽሮዋን ብትጀምሪ እኛም መተን እንበላለን። ታሪክሽን ያየ ሁሉ ያግዝሻል፣ እየመጣ ይበላል፣ ይጠጣል። ይሁን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እጅግ በጣም ነው የምናመሰግነው። በስዊድን ሀገር ያላችሁ እህቶቻችን መሰባሰባችሁ ለመልካም ነው። የእናንተ መሰብሰብ፣ የእናንተ መስራት፣ የእናንተ ለፍቶ መግባት እንዲህ አይነት ተደራራቢ ችግር ላለባት ሴት ጨለማን አብርቷል፣ ተስፋን ጭሯል፣ ነገን አስናፍቋልና እንደው መሰባሰባችሁ ይጠንክር፣ ይበርታ፣ እድሜና ጸጋውን እግዚአብሔር ያብዛላችሁ። በምድር ባረጋችሁት በሰማይ ይክፈላችሁ ነው። እጅግ በጣም ነው የምናመሰግነው።
እግዚአብሔር ይባርክ።
አሜን። እግዚአብሔር ይስጥ።
እናንተንም እናመሰግናለን።
እሺ። እና እዚህ ፍራሽ ላይ በቃ ለእናንተ ሸራተን አዲስ ነው እንኳን የምትሉት ምንም መስሚያ ጥጥ የምን ኤድና ሞል የምን ኩሪፍቱ water park። አምሉ ማሩፍ አቱና መዋጥና እባካችሁ ዜጎቻችንን ስጡን። Please give us our citizens.